ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም ስበትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። መዲ የጫጉላ ሽርሽሩን ጨርሶ ወደ ቤት ከቤተሰቦቹ ጋር ለመመለስ በመዘጋጀት በነበረበት ወቅት ፋሩክና የሚኔም በተመሳሳይ ሁኔታ እዛው እነ መዲ ሲዝናኑበት የነበረው መዝናኛ ተዝናንተው ጨርሰው ሊመለሱ ሲሉ ክብሪት ግን ወደ ኋላዋ ዘወር እያለች የሁለቱን ቆሻሻና አናዳይ ስራ ትመለከታለች። በሌላ በኩል ዜነብ ክብሪት የት ነች እያለች ትጠይቃለች። የዚህን ጊዜ ያስሚን ውስጥ ነች፣ ከሆቴሉ እኮ አልወጣችም አለቻት። ዜነብ የዚህን ጊዜ ክብሪትን ፍለጋ ወደ ሆቴሉ ተመለሰች። ክብሪት ግን ቆማ ፋሩክና ኢሚኔን በጣም ተናዳ ትመለከታቸው ነበር። በድንገትም ወደ ቤተሰቦቿ ጋር ለመሄድ ስትዞር ዜነብም ክብሪት ጋር ደረሰች። ዜነብ ክብሪትን እንዳገኘቻት ክብሪት የት ሄደች ነበር ብላ ትጠይቃታለች። ክብሪትም ዜነብ የኢሚኔንና የፋሩክን ነገር እንዳታይ ይቅርታ ይቅርታ ዘገየሁ አይደለ እያለች ተሎ ለመሄድ ሙከራ ታደርጋለች። ክብሪት ፋሩክና ይሚኔን ዜነብ እንዳታያቸው ተሎ እንሂድ በቃ ነይ እንሂድ ትላታለች። ዜነብ ግን ቆይ እንሄዳለን የሆቴሉን አስተናጋጆች አመሰግናለሁ እንበላቸው ብላ ዞር ስትል ወደ እነ ይሚኔና ወደ ፋሩክ ተመለከተች። በጣም ደነገጠች። ዜነብ ያየችውን ነገር ማመን አቃታት። ይሚኔና ፋሩክ ግን ይሄንን ሁሉ ነገር በፍጹም አላዩም። ዜነብ በጣም ተናዳ ይሚኔ ብላ ጠራቻት። ሁለቱም እጅግ ተደናግጠው ዜነብን በጣም ተመለከቷት። በተለይ ይሚኔ ግራ ተጋባች። በፍጥነትም ዜነብ እያለች ወደ ዜነብ ተራመደች። ቆይ ልነግርሽ ፈልጌያለሁኝ ዜነብ እያለች ስትጠጋት፣ ዜነብ ግን እጇን በማንሳት እንዳትጠጋት ትነግራት ጀመር። የክብሪትንም እጅ ይዛ ወደ መኪናቸው ነይ እንሂድ ነይ እንሂድ እያለች ትጎትታት ጀመር። በሌላ በኩል ይሚኔ ዜነብ እያለች ትጣራለች። ዜነብ በጣም ተደናግጣና ተበሳጭታ በፍጥነት ትራመዳለች። ዜነብና ክብሪት ክፍሉን ለቀው እንደወጡ ክብሪት እሳት ጎርሳ እሳት ለብሳ ቆይ ለምንድን ነው ልክ ልኳን ያልነገርሻት ብላ ትጮህባት ጀመር። የዚህን ጊዜ ዜነብ የውልሽ ክብሪት ዝም ማለት አለብሽ፣ መህዲ ስለዚህ ጉዳይ የሚያውቀው ነገር የለም አለቻት። ኮስተር ብላም ይህንን ነገር ከሰማ መህዲ ሌላ ብጥብጥ ነው የሚፈጠረው አለች። ከዚህ በተጨማሪ ደግሞ እናቷ ትወቅ አትወቅ የምናውቀው ነገር የለም። ክብሪት የዚህን ጊዜ ልቧ እርር ብሎ አንቺስ የሚሰማሽ ነገር የለም እንደ እህትሽ የምታያት ልጅ ከድሮ ፍቅረኛሽ ጋር ስትሆን የሚሰማሽ ነገር የለም ብላ ጠየቀቻት። የዚህን ጊዜ ዜነብ ለጊዜው ምንም አይነት ነገር እየተሰማኝ አይደለም፣ ትናንትናም ከየሚኔ ጋር እያወራን ነበር፣ ሚስጥሬን ሁሉ እየነገርኳት ነበር። ምንም እንኳ የእሷን ሚስጥር ባትነግረኝም እኔ ግን ነግሬያታለሁ ነግሬያታለሁ አለች። ዜነብ ወዲያውኑ ሆድ እየባሳትና ንዴቷ እየመጣ ነው። ዞር ዞር እያለች አካባቢውንም እየተመለከተች ማን ያውቃል መቼ ፍቅር እንደጀመሩ ማንስ ያውቃል ትል ጀመር። በዚህ መሃል ኖህ ነይ ቶሎ በሉ ቶሎ በሉ አሁኑኑ መኪናው ሊሄድ ነው አላቸው። ይህንን እንደተናገረም ክብሪትና ዜነብ ወደ መኪናዋ ቀኑ። በሌላ በኩል ቢናል ሽፍንፍን ብላ ራሷን ደብቃ በሰፈሩ ውስጥ እየሄደች ነው። በመሃልም ስልኳ ጠራ። ስልኳንም አንስታ አቤት ትላለች። የደወለችላትም ሙሽገን ነበረች። እንዴት ነሽ ቢናል? ስለ አንቺ እያሰብኩኝ ነበር፣ ጤናሽ እንዴት ነው ብላ ጠየቀች። ቢናልም እቤት መቀመጥ አልቻልኩም። ሙሽገን ደግሞ በቃ እኔ መጣና እጠይቅሻለሁ አለቻት። ቢናልም አሁን እኔ እየመጣሁኝ ነው፣ አንቺ መምጣት አይጠበቅብሽም አለቻት። ሙሽገንም በጣም ጥሩ በቃ ነው ያለች። ስልኩንም ዘጉት። ቢናልም ስልኩን ከጆሮዋ ላይ አውርዳ እንደዘጋችው አንድ ሰው መጥቶ እጇን ያዛት። ከግድግዳ ጋርም ጥብቅ አድርጎ ከያዛት በኋላ ሰረሃት አንተነ ብላ ጠየቀችው። ሰረሃትም አዎ እኔ ነኝ ይላት ጀመር። በጣም ተቆጥቷል። የውልሽ ምንም አይነት ድምፅ እንዳታወጪ ብትጮሂ የሚፈጠረውን ነገር ታውቂያለሽ አይደል እያለ ጠየቃት። ቢናልም ምንም ሳትናገር እየተመለከተችው ማልቀስ ትጀምራለች። በሌላ በኩል ኢሚኔና ፋሩክም በመኪናቸው ገብተው እየሄዱ የሚኔ መኪና ውስጥ ሆና በጣም ተከፍታ ታለቅሳለች። ፋሩክ የሚኔን እየተመለከተ የሚኔ ይበቃሻል፣ ራስሽን አታበሳጭ አላት። በጊዜ ብዛት ሁሉንም ሰው ይቅርታ ስትጠይቂ ይቅርታሽን ይቀበሉሻል አላት። የሚኔ እየተናደደች ፋሩክን እየተመለከተች ቆይ እንዴት ነው የተረጋጋኸው ፋሩክ? ስለዚህ ጉዳይ አታስብም እንዴ እያለች ትናደድበት ጀመር። እርግጥ ነው አንተ ምንም ነገር መስዋዕት ያደረግከው ነገር የለም። ለእኔና ለአንተ ግንኙነት እኔ እኮ እናቴንም ጥዬ ነው ወደ አንተ ጋር የመጣሁት። ከዚህ በተጨማሪ ደግሞ እንደ እህቷ የምታየኝን ሴት ነው የከደኋት። አሁን እኮ ማንም አልቀረኝም እያለች እንባዋ ይፈስ ጀመር። ፋሩክ የዚህን ጊዜ ቆይ ለምን እንደዚህ ትሆኛለሽ የሚኔ? እኔና አንቺ እኮ የወደፊት ህልም አለን አላት። የዚህን ጊዜ የሚኔ እናቴና እህቴ እንደሚወዱኝ ያክል አንተ ትወደኛለህ ብላ ፋሩክን ጠየቀችው። በሌላ በኩል ቢናል በሰርሃት ታፍና እየተወሰደች ነው። እባክህን ሰርሃት እያለች ትለምነዋለች። ሰርሃትም በጣም ተናዶና እየተበሳጨባት ከኔ የምታመልጭ መስሎሽ ነበር አይደለም? ሰርሃት ደደብ ነው አጀጅለዋለሁ ብለሽ ነበር አይደል ያሰብሽው? ነግሬሻል ነበረ የኔ የሆነ ሰው በፍጹም ወደ ሌላ ጋር መሄድ አይችልም ብዬሻል ነበር። ቢናልም እያለቀሰች በምትጓዝበት ጊዜ ሁሉም ሰው ለቅሶዋን እየተመለከተ ግራ ይጋባል። በዚህ መሃል ታክሲ ብሎ ይጣራል ሰርሃት። ሙዥገን በድንገት ከኋላው ሰርሃትን በድንጋይ ትመታዋለች። ሰርሃትም መሬት ላይ ሄዶ ድፍት ይላል። ቢናልም ሙዥገንን ስትመለከት እየተንቀጠቀጠችና እያለቀሰች እህቴ ሙዥገን አለቻት። ሰርሃትም መሬት ላይ ተዘርሮ የተመተውን ጭንቅላቱን ያሻሻል። የዚህን ጊዜ ቢናልና ሙዥገን ተያይዘው ሮጡ። በሌላ በኩል የመዲ ቤተሰቦች ከጫጉላ ሽርሽር እየተመለሱና ወደ ቤት እየገቡ ነው። ሱልጣን እንደደረሱም ወደ ዜነብ ጠጋ ብላ በጣም ነው የማመሰግነው የኔ ልጅ፣ ከተወለድኩኝ ጀምሮ እንደዚህ አይነት የእረፍት ጊዜ በፍጹም አሳልፌ አላውቅም አለቻት። ዜነብም ቀበል ብላ እህቴ ሱልጣን ገና እድሜ ይስጠን እንጂ ከዚህ የበለጠ እንዝናናለን አለቻት። ዜነብም የዚህን ጊዜ ምናልባትም በቀጣይ የሚኔንም አብረን ይዘናት እንሄዳለን አለች። ሱልጣን የዚህን ጊዜ ክፍት ብሏት አዎ አብረን እንሄዳለን አለች። ሱልጣን በጣም እየተከፋች እና እየተጨነቀች አውቀሻል አይደለም ዜነብ ብላ ጠየቀቻት። የዚህን ጊዜ ኖህም እህቴ ሱልጣን አንድ ነገር እጠይቅሻለሁ አላት። የሚኔ አሁን ከአንቺ ጋር አይደለችም አደለ የለችም አደል ብሎ ጠየቀ። መዲ የዚህን ጊዜ ወደ እነሱ ጋር ይጠጋ ጀመር። ኖህም እየተናደደና ግራ እየተጋባ ቆይ ለምንድን ነው ከዚህ የሄደችው ለምንድን ነው ብሎ ጠየቀ። ዜነብ የዚህን ጊዜ ወደ ኖህ ትኩረቷን አደረገች። አንተም ታውቅ ነበር ብላም ጠየቀችው። መዲ የዚህን ጊዜ ግራ እየተጋባ ቆይ ምንድን ነው ሰዎች የተፈጠረው ነገር ምንድን ነው አለ። ቆይ ምንድን ነው የተፈጠረው? ለእኔ መንገር የሚፈልግ ሰው የለም እስኪ ንገሩኝ እያለ ጠየቃቸው። መዲ ልጄ ያንተን ዝግጅት ላለመረበሽ ብዬ ምንም ነገር አልተናገርኩም። የሚኔ እንደዛ አይነት ህይወት መርጣለች። ከዚህ በላይ ግን የእሷን ሚስጥር መያዝ አልችልም። የሚኔ ከዜነብ የድሮ ፍቅረኛ ከፋሩክ ጋር አሁን ፍቅር ጀምራለች ብላ እየተሸማቀቀች ተናገረች። መዲ የዚህን ጊዜ ኖህን ተመለከተው። መዲ ከዛም እየተናደደ አሁን የት ነው ያሉት እያለ ጠየቀ። ኖህም ተናዶ ወንድሜ የት ሊሆኑ ይችላሉ? እዛ የተረገመ ሰው ቤት ነዋ የሚሆኑት አለው። መዲም አሁን እንሂድ ብሎ አለው። ዜነብም መዲ እባክህን ተረጋጋ ተረጋጋ አለችው። ልህ ምንም አደረግክ ምንም እራሷ ነች የራሷን ህይወት የምትወስነው። ስለዚህ ደግሞ እራሷ ወስናለች፣ መርጣለች። ስለኛ ሀሳብ በፍጹም እሷ ምንም አትጨነቅም። ሱልጣንም አዎ እሷ መርጣለች፣ እኔንም እምቢ ብላ ጥላኝ የሄደችው። ዜነብም የዚህን ጊዜ አንድ ሰው የራሱን ህይወት መርጦ ከሄደ በፍጹም አይመለስም። መዲም ግራ እየተጋባ እሺ ምንድን ነው ያላችሁት? እያላችሁኝ ያለው ነገር አልገባኝም፣ መጠበቅ ነው ያለብኝ ብሎ ጠየቃቸው። ሱልጣንም አዎ ልጄ እንጠብቃቸዋለን አለችው። ዜነብም መህዲ በዚህ ውስጥ በፍጹም ጣልቃ መግባት የለብንም፣ ይሄ እኮ የራሷ ህይወት ነው አለች። ለመጀመሪያ ጊዜ ሳገኛቸው ከዛ ሰው ለማላቀቅ ሞክሬ ነበር አለ ኖህ። ነገር ግን የሚኔ በፍጹም ፈቃደኛ አልሆነችም። የዚህን ጊዜ ሱልጣንና ኖህም ሄዱ። መህዲና ዜነብም ወደ ክፍላቸው ገቡ። ወዲያውኑ መህዲ ዜነብን አንቺ ግን ደህና ነሽ ብሎ ጠየቃት። መህዲ ቀጠል አድርጎም ይህንን ነገር እንዴት ልታውቂ ቻልሽ? ሆቴል ውስጥ ነው ያየኋቸው አለች። መህዲ የዚህን ጊዜ እነሪማን ሆቴል ውስጥ ነው ያየሻቸው ብሎ ጠየቃት። ዜነብም አዎ አለች። መህዲ እነሱስ ምናሉሽ? አንቺስ ምናልሻቸው አለ። ዜነብም በጣም እየተናደደች ምንም ነገር አላወራንም አለች። ዜነብ የዚህን ጊዜ ለማንኛውም መህዲ አሁን በጣም ደክሞኛል፣ ወደ ውስጥ እንግባና አረፍ እንበላለችው። መህዲም ምንም ተፈጠረ ምንም እኔ ከጎንሽ እስከሆንኩኝ ድረስ አብረን እናልፈዋለን አላት። ዜነብ የዚህን ጊዜ ፈገግ እያለች መህዲ እማዬ ባለፈው ምን እንዳለች ታውቃለህ? መህዲ በጣም ያፈቅርሻል፣ ከሁሉም ነገርም ይጠብቅሻል አለችኝ። መህዲም አመሰግናለሁ፣ ለማንኛውም አሁን ወደ ክፍላችን እንግባ አላት። ሻንጣቸውንም ይዘው ወደ ክፍላቸው ገቡ። በሌላ በኩል ፋሩክና ይሚኔ ወደ ቤታቸው እንደተመለሱ ፋሩክ ይሚኔን እየተመለከተ ይሚኔ ይህንን ሁሉ መንገድ ስንመጣ ምንም ነገር አላወራሽም፣ እስካሁን ድረስ ዝም ነበር ያልሽው አላት። እኔ ደግሞ እንድትረጋጊ እፈልጋለሁ፣ ቁጭ ብለን ማውራት እንችላለን ብሎ ወደ እሷ ተጠጋ። ይሚኔም ስለምንድን ነው የምናወራው? እሺ አሁን ስለምንድን ማውራት ይቻላል አለችው። ፋሩክ እኔ በጣም ነው የሰለቸኝ፣ ስለነዛ ሰዎች ማውራትም ሆነ ማሰብ አልችልም አለች። ፋሩክም ጸጉሯን እያሸ ይሚኔ በጣም ነው የማፈቅርሽ ታውቂያለሽ አይደለ? አንቺ ጋር በፍቅር ጠልቄያለሁ አለና አቀፋት። አቅፏትም በነበረበት ወቅት አሁን የማስበው ስለ አንቺ ብቻ ነው፣ ስለማንም አላስብም አለ። የዚህን ጊዜ የፋሩክ አባት እሳሎን ሆኖ ሁሉንም ነገር እየተመለከተ ነበር። ፋሩክ አባቱን ሲመለከት በጣም ደነገጠ። የሚኔንም ካቀፋት ለቀቅ እያደረገ አባዬ እያለ አይኑ ፈጠጠ። የሚኔም አንዴ ፋሩክን አንዴ አባቱን እየተመለከተች በጣም ተደናገጠች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰናይ ጊዜ።